ሞላጫ ሌባ ነው። 4800 ሪያል እንደገና ደግሞ ለሰው ስጥልኝ ብሎ 650።
አረብ ሀገር ሴት መልካምነት እያወሩ ብሯን እንዳትበይ እያሉ ሁሉ እያወሩ የነበሩ ሰዎች እነሱ ተመልሰው የአረብ ሀገር ሴትን ብር እየበሉ ስለሆነ እባካችሁ ጥንቃቄ አድርጉ። ሙሉ ቪዲዮን እስከቴ ያስገባላችኋለሁ። በመጀመሪያ ግን حبايبي ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ حبايبي። በተለይ ደግሞ ስለ አረብ ሀገር ሴት መልካምነት፣ አረብ ሀገር ሴት ብርሽን እንዳትበይ፣ ለወንድ ብርሽን አትስጪ እያሉ እያሳመኑ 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 ስለሚመክሩን፣ ጥሩ ነገር ስለኛ ስለሚያወሩ፣ እኛ የእውነት ለኛ የተቆረቆሩ፣ የእውነት ለኛ ያሰቡልን ያዘኑልን እየመሰለን እያመናቸው መጨረሻ ላይ ግን እነሱ ተመልሰው የአረብ ሀገር ሴትን አምና ብሯን በሰጠች ብሯን እየተበለችና እየተሰረቀች ስለሆነ ማለት ነው። በተለይ ደግሞ social media ላይ ወጥቶ አረብ ሀገር ሴት ያለሽ ሴት፣ አረብ ሀገር ሴት የመዳም ቅመም ብርሽን አትበይ፣ ባልሽን እንዳታምኚ ይማግጥብሻል፣ ብርሽን ይበላሻል እያሉ ደካማ ጎናችንን ስለሚያውቁ በስስ ጎናችን እየገቡ እያሳመኑ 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 መጨረሻ ላይ ግን ራሳቸው ተመልሶ እየበሉ ስለሆነ ደግሞ እኔ እኮ አንዳንድ ወላሂ የመዳም ቅመሞች ምን ያክል የዋህ እንደሆናችሁ፣ ምን ያክል ውስጣችሁ ጥሩ እንደሆነ፣ ምን ያክል ምን ያክል ምን ያክል ሀሳብን በቀኛ ጭንቅላታችን ባዶ እንደሆነ ያየሁት ምን እንደሆነ ታውቃላችሁ? ብራቸውን በ social media ለሚያውቋቸው፣ በ social media famous ስለሆኑ፣ ስለ አረብ ሀገር ሴት መልካምነት ስለሚያወሩ ስለነሱ አምነው ብራቸውን የሚሰጡ ሰዎች ናቸው። እኔ ጭንቅላታችሁ ወዴት ሄዱ ነው? ከዛ በፊት ብራችሁን ለምትሰጡት ሰው፣ ለሚልክላችሁ ሰው ለምንድን ነው የማትሰጡት? ለታማኝ እንኳን ቢያንስ ተያዥነት ላለው የሰውዬ እኮ ብር ወላሂ የሴት ልጅ 12,000 ሪያል፣ የወንድ ደግሞ 5000 ምናምን ሪያል፣ 5400 ሪያል አስቡት እንግዲህ 4800 ነው። እንደገና 6600 ይቅርታ፣ አጠቃላይ 5400 ብር የወንድ ማለት ነው። እሱንም በታማኝነት በገዛ ጓደኛ ሆኖ ቀርቦ ልብስ እንዲሸጥ ቦታ አመቻችቶለት፣ ይህ ጓደኛው ማለት ነው። ልብስ እንዲሸጥ አመቻችቶለት ቦታ ሰጥቶት ብዙ ድጋፍ ባደረገለት ሰው ነው ጉድ የሆነ። ይሄን ሁሉ ደግሞ ያደረገው ማን ነው ብትሉኝ ምነወር ነው። በዚህ ሰዓት ላይ ማን ነው? በዚህ ሰሞን ዱባይ ላይ የነበረ መንፈስ ወደ ሳውዲ መጥቷል ማለት ነው። በአሁኑ ሰዓት ላይ ሳውዲ ራሱ ብር የሚበሉ ሰዎች እየተጋለጡ ስለሆነ ማለት ነው። አትዋሺ ምናምን ልትሉኝ ትችላላችሁ። ሙሉ ቪዲዮን እስከት ያስገባላችኋለሁ። ግን እባካችሁ ጥንቃቄ አድርጉ ቤተሰብ። ተው ተው፣ ወላሂ ላዝም አትዘናጉ፣ ሰውን አትመኑ። የአረብ ሀገር ሴት ስለዛ መልካምነት ስላወራ ብቻ ያ ሰው መልካም ነው ማለት አይደለም። ደካማ ጎናችን ስለሚያውቅ ነው። የቱ ጋር ቢነኩን ህመማችንን ስለሚያውቁ፣ እኛ በትንሽ ነገር ስለምንታለል ከሚያለቅሰው አብረን እናለቅሳለን፣ ከተደሰተው አብረን እንደሰታለን። በቃ ያ ሰው ሲታመን እኛ እየታመምን ያክል ነው የሚሰማን። ሰዎች ሲቸገሩ የራሳችንን ችግር ትተን ለምን እንደተሰደድን እያወቀን ግን ባለችን ነገር፣ ባለችን ሞልቶልን ሳይሆን ባለችን ነገር ከሷ ቀንሰን የምንሰጥ እኮ ነን። ገብቷችኋል? እኛ በአረብ ሀገር ላይ እየተቃጠልን እንደገና ለተቸገሩ ሰዎች እየሰጠን፣ እኛ ተቸግረን እኮ ነው ከአረብ ሀገር የወጣ ነው። ግን እንደ እሱ ትዝ አይለንም። ያ እኛ ህመሙን ስለምናውቀው፣ ችግር እንዴት እንደሆነ ስለምናውቀው፣ በአረብ ሀገር በስደት ላይ ብዙ ፈተናዎችን ስለተፈተንን ያ ሰው ደግሞ ችግር ተቸገርኩኝ ሲል ወዲያው የኛ ህመም ነው የሚነሳው ማለት ነው፣ ያመናል። ስለዚህ ያ ሰው እንደኛ የተቸገረ ስለሚመስለን አውጥተን እንሰጣለን። ገብቷችኋልና ጥንቃቄ አድርጉ። ወላሂ ላዚም ጥሩ የተናገረ ሁሉ፣ አፉን በማር ለውሶ የመጣ ሁሉ መልካም እንዳይመስላችሁ። ተው፣ ብራችሁን ከመበላታችሁ ቢያንስ ለቤተሰቦቻችሁ ሰጥታችሁ ቤተሰቦቻችሁ ይብሏችሁ። የሆነ ቀን በተቸገራችሁ ቀን ስለሚያነሷችሁ። ግን ለባዳ እንዴት ነው የምትሰጡት? እንዴት ሊሆን ይችላል? እና እስኪ ሙሉ ቪዲዮን አዳምጡት። ቪዲዮን ላስገባላችሁ።
12,200 ብር መሐመድ ኡመር እያለቀሰ ሚዲያ ላይ ለመነወር ስጪው ተቸግሯል ብሎ እንዴት ተሰጠ? ልጅቷ ደግሞ ለአንድ ወር ነበር ያበደረ፣ አዳም አጭር፣ ለአንድ ወር ነበር ያበደረችው። ዛሬ ሰባት ወር ይዟል። ልጅቱ የአንገቷን ወርቅ ሽጣ ለቤት ኪራይና ለአንዳንድ ተሰርፋ ዛሬ እጇ ላይ ስታጣ በንዴት የተነሳ መርዝ ልትጠጣ ሶስት ጊዜ ሞክራለች፣ ተይዛለች።
ይደረጋል? እንዲሁ እንዴት ይሄ ይደረጋል? በጣም ያማንም ይዘገንናንም። ይህንን እያለ እያለ አሁን ለታ አህመድ ወንድማችን 4700 ብር።
አህመድ ማለት ያው አሊ ለማለት ነው። እኔ ነኝ።
ያስተካክል አላውቀውም ይላል፣ ያስተካክለዋል። አዳምጥ ዝም ብለህ።
እያለ አዳምጥ፣ ማክሰኞ ረቡዕ እሰጥሃለሁ እያለ አታሎኝ ሄደ ብሎ record ይህን ሁላ ከፍቶ ሚዲያ ላይ ስናዳምጥ ነበር። አንድ በል።
ማን ነው? ማን ነው? አህመድ ማን ነው?
አህመድ ባለልብስ።
አህመድ ማን?
ባለልብስ ቤቱ።
አህመድ ማን? የትኛው?
መኮርና ያለው።
እኔ አላውቀውም። እኔ ልብስ የሰጠኝ የለም።
ቆይ አዳም።
ያለውን ነው። አንድ በል።
ለእኔ ስማኝ ስማኝ፣ ለእኔ ልብስ የሰጠኝ አህመድ ቢባል ማንም የለም።
ማን ነው? አሊ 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 ነው መሰል ስሙ። አሊ አሊ።
ወይ አሊ።
ይኸውልህ ወይኔ አለልህ።
አሊማ።
አዳም አሊማ አለ።
ልብስ ሰጥቶኛል።
ይኸውልህ።
ልብስ አለው።
ይኸውልህ።
እኔ ጋር ብር አለው።
ይኸውልህ ብር አለው፣ ልብስ አለው።
ይኸውልህ ይሄ የቀረው ልብስ አለ። 4000 ሳይሆን ልብሱ እንትን ነው ብደሱ 3000 ብር ነው።
ይኸውልህ።
3000 ብር ነው።
አዳም።
ግን ደግሞ ማለት ነው በ3000 ብሩ ልብስ መዓት ልብስ አለ። እኔ ጋር የተሸጠ ልብስ አለ። እሸጠዋለሁ። ብር ተይዞብኝ ነው። እሺ ትክክል።
ቆይ አዳም፣ 3000 ብር አመነ፣ 1800ውን ጣለው። አዳም ቆይ።
ዋናው ነገር ወንዶቹን የራሳቸው ጉዳይ። እንደ ሀቅ ከሆነ የሴቲቱ ልጅ ሴት ልጅ አቅም የላትም፣ ጉልበት የላትም። ተማልቀስ ውጭ ምንም አታመጣም። ሽማግሌ ምን እንደመለሰላት ተራሷ እንደመተናግራለች። ሽማግሌ ተልኮ 15,000 ብር ምሳ ጋብዣቸዋለሁ ብሎ ሰው ሰብስቤ ለሽምግልና ብዬ ወደዛ ወደዚህ 15,000 ብር፣ 30,000 ብር።
ዝም በል፣ ያዳምጥባት። ሳይስ ልክ እኮ ያደርጋሉ። ዝም በል።
200,000 ብር ይሰጥሽ፣ 50,000 ብር ደግሞ አውፍ በይው ብሏት አልልም። ተበላችሁ ሁሉም ይቀራል እንጂ አንድ ብር አውፍ አልልም። ገንዘቤን የምፈልገው ጥሬ ያለው ብላ ተናግራ ገባ።
አይ
አሁን ይችን የሀቋ ነው፣ ሀቋን መሰጠት አለባት። ለወር ተብላ 7 ወር
Record አድርጉ። እዚህ ጋር ያላችሁ record አድርጉ።
አይነት ንግግር መመለሱ አግባብ አይደለም።
ጥጋቡ ጥጋቡ፣ አሁን ሰማኝ። እሺ አንተ ብቻ ነው ወንድ ነህ፣ ያውቃል ጥጋቡ። አንተ ደግሞ አንድ ነገር ልንገርህ።
እሺ።
እኔ ቀነስ ካልኩ ማሰብ ያለብህ ኃላፊና ወስዶ እኔ 500,000 ብር አስከፍሎኛል። Okay ጥጋቡ፣ ግን እኔ ግን አላህ በሚያውቀው አላህ ምስክሬ ነው። ወላሂ ነገ ሟች ልጅቷ እንዲሆነች ስባል ብሯን እኔ እሰጣታለሁ በሪያል ቀይሬ፣ ግን ደግሞ አሁን 200,000 ብር አስገባ፣ ቀሪውን ደግሞ 15 ቀን ይላል ላስገባላት። ከዛም በኋላ ማለት ነው እኔ መሐመድ ብሩን በሚቀበለው መንገድ እቀበላለሁ። እንዲሁም ደግሞ 20,000 ብርና እንዲሁ 300 ሪያል ወስዷል። ወደ 30,000 ብር ወስዷል። 1,000 ሪያል ማለት ነው ወስዷል። ሌላውን ደግሞ ግን እኔ ልጅቷን ቀጠሮ ብስጠኝ ይህን ብር ላስገባ አሁን እጄ ላይ ያለ ነው የሆነ ብር አለ የምቀበለው እሰጣለሁ ያልኩት ይቀነስብኝ ይጨመርብኝ ምናምን ያልኩት ነገር የለም።
አንተ አይደለም ያልከው፣ ሽማግሌ ሆኖ እንደዛ ያላት ሽማግሌ ተልኮ።
እኔ አያገባኝም አያገባኝም ሽማግሌ ሆነ። እኔ ግን አሁን አንተ የምፈልገው ነገር ጥጋቡ፣ አንተ ራስህ ጉዳዩን ያዝከው፣ እኔ አንተ እተማመናለሁ። ስማኝ፣ የሰማኝ ነው። በሪያል ቀይሬ ብሩን ለአንተ ልክልሃለሁ። በሪያል ቀይሬ እሰጣታለሁ ብሯን አለቀ። ይህ ብር ግን ስሰጥ ጥጋቡ እኔ ወስጄው ሳይሆን ከሰር ያለው ኃላፊና ወስዶ በዛ ብር ካስቦኛል መሐመድ እኔ okay ካናዳ ያመጣች ኩብራ ያመጣች ሴትዮ ኃላፊና ወስዶ የ800,000 ብር ታሪክ ሄዳል። 300,000 ብሩ ከተመለሰ እንዳጋጣሚ ሲደወልላት ስላላነሳች ቀሪውን ግን የ500 ብር ዕቃ አስፈልጎኝ መሐመድ ይመር። እኔ ግን ብከፍለው አላህ በሚያውቀው ሴት ናት፣ እኔ ይሻላለሁ። እሷ ስታለቅ እኔ አይቀናኝም። Okay የሰማኝ ነው።
ስለዚህ ችግሩ ያለው መሐመድ ይመርጋ ነው። አለቀ ጉዳዩ። ዝሮ ዝሮ እንደ መስኪነች እንዳለ እንበልና እናናግራታለን።
ወይ ስማኝ፣ አንድ ነገር ልንገርህ፣ በጣም የሰማኝ ነው። አላህ በሚያውቀው ንግግሬን ታውቀኛለህ። ዛሬ እኔ ምክር ሰው አይደለም፣ የሰው አቅም ፈልግ ሰው አይደለም። ጥጋቡ እኔ ጉዳዩ አንድ ነጂብ ለእኔ ሚሊዮን ሄዳ ነው፣ ለአንተ ሚሊዮን ሄዳ ነው። አንተ ግን ያለው እውነታ ነው የተናገርከኝ አለ።
እኔም የሰማሁትን ነው። እኔ አላየሁም። አይ ያን
ስማኝ፣ አሁን ግን ስማኝ ጥጋቡ፣ እኔ አሁንም ዛሬም ከፈለግ በአንተ account 200,000 ብሩ አስገባለሁ። ቀሪውን ግን ማለት ነው ለ8 ቀን ጠብቂው ብለህ አስጠብቀህ በ8 ቀን ውስጥ አስገባለህ፣ ብሯን ትሰጣታለህ።
አጠቃላይ ብሯ ስንት ነው? ስንት ነው አሁን የሚቀረው? 200,000 ብር ብታስገባላት ቀሪው ስንት ነው?
መቶ ምናምን ሺህ ብር ይቀራል።
መቶ ምናምን ሺህ ብር።
አዎ።
ይበቃል። ያዘው እዚህ ጋር።
እና እንደሰማችሁት ነው። በጣም ነው የሚያሳዝነው። ወደ 300 ምናምን ሺህ ብር ነው የወሰደባት። እንደምታ ግን ሌላውን አስቡት እንግዲህ እንደገና ሽማግሌ ገብቶ 50,000 ብሩን ይቅር በይው ብለው አስቡት እንግዲህ 50,000 ብሩን ይቅር በይው፣ እንደገና 15,000 ለእንትን ለሽማግሌ ሰታ ሽማግሌ ይዞላት ነው ያ ሁሉ ብር ተቀንሶባት ወደ 70 ምናምን ብር፣ 70,000 ምናምን ብር ተቀንሶባት ነው አጠቃላይ የሚሆነው 400,000 ብር ነው። እና በጣም ነው የሚያሳዝነው። ወላሂ ላዚም በአሁኑ ሰዓት ላይ ታማኝ ሰው ጠፍቶ በአሁኑ ሰዓት ላይ ሁሉም ከየቱ ጋር አግኝቼ ቢበላ ወይም ደግሞ ከየቱ ጋር በቃ የአረብ ሀገር ሴትን መበዝበዝና የአረብ ሀገር ሴትን ማስለቀስ ብቻ ነው። የአረብ ሀገር ሴት እንዲያቱኝ እንዲያቱኝ እያሉ ውሸት እየዋሹ መጨረሻ ላይ ግን እኛኑ ነው እንትን እየበዘበዙ ነው ያሉትና እባካችሁ ተጠንቀቁ። መልካም ነገር የተናገረ ሁሉ መልካም ነው ማለት አይደለም። እነሱ ደካማ ጎን እስከሚደርሱና የፈለጓትን ቦታ እስከሚደርሱ ድረስ ነው እንጂ መልካም መልካም የሚያጫውታቸው። ከዛ በኋላ ግን የያዙትን ይዘው ያገኙትን አግኝተው የተቸገሩትንም ምንም ምንም የታመሙትንም እየለቃቀሙ የራሳቸው ገቢና የራሳቸውን ሕይወት ማየት ነው የሚፈልጉት። የነገ ቀን ምን ይመጣብኛል፣ የነገ ቀን ምን ይደርስብኛል፣ ይህ ነገር እኮ በኋላ ላይ ችግር ሊያመጣብኝ ይችላል፣ ፈጣሪ ይቀጣኛል የሚለው ነገር ጠፍቶ በአሁኑ ሰዓት ላይ እንዴት አግኘ አድርጌ ብር ባገኝ፣ እንዴት አድርጌ ማንንም ቢበዘብዝ ነው እያሉ ያሉትና ጥንቃቄ አድርጉ። ማንንም እንዳታምኑ። ታማኝ የሰፈራችሁ ሰው በፊት የምትልኩበት በፊት የነበረው ሰው በትንሽ እንኳን በምንዛሬ በትንሽ ምንዛሬ እንኳን ቢሆን በዛ ሰው በለመዳችሁትና ተያዥ ባለው ሰው ቢሆን ነው የሚመረጠው ማለት ነው። እና ቪዲዮን like share አድርጉት። ሌላም እንትን ትምህርት የሚያዘል ነገሮችን ይዤላችሁ ስለሚመጣ ቪዲዮን ግን like share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉ። ስለምታበረታቱኝ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።